ሰላም ሰላም ውድ የዜድቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? እስቲ ዛሬ ደግሞ ለቅዳሜ ለየት ያለች ቁርስ እንሰራለን አብረን፣ ሰንበትም አይደል? እንዴት ናችሁ? ሁሉ ሰላም ነው ወይ? ያውላችሁ በመጀመሪያ እዚች ጋር ፍርኖ ዱቄት ትንሽ ጨውና black pepper cinnamon አድርጌ ትንሽ በጥብጫ ያለው ልክ እንደ pancake ነው የምሰራው። ስኳር ምናምን ግን የለውም። እዚች ጋር መጥበሻዬን እያጋልኩኝ ነው። ትንሽ olive oil ጠብ እናደርጋለን። በደንብ መጋል አለበት እንዳይዝብን። እንደዚች እያደረግን በስሱ እንጋግራለን። ለሁለት ሰው ስለሆነ አራት ቂጣ ነው የምጋግረው። እንደዚህ በስሱ እናበስላታለን። ጫን ጫን እያለን ውስጡን በሰል እንዲል እናደርገዋለን። እንጨምራለን። ሌላ ትንሽ olive oil እያደረግኩ ነው። የላዩ ሲበስል እንገለብጠዋለን። በመቀጠል ሁለት ያዘጋጀሁት እንቁላል ላይ ቂጣውን እንዲህ ካዘጋጀው በኋላ ትንሽ ዘይት አድርጌ እጥዳለሁ መጥበሻዬን። ትንሽ black pepper አደርግበታለሁ። በጣም ያልደቀቀውን ነው የምጠቀመው። Cinnamon powder ለሽታው፣ እንቁላል ትንሽ ሽታው ይከብዳል ሲበላ። ትንሽ ጨው አደርጋለሁ። እንዴት ነው ቅዳሜ እናንተ ጋር ፈታ እያላችሁ ነው? Mix mix እናደርጋታለን ይቺን። ቅዳሜና እሑድ ቁርስ እንደመስራት የሚያስደስተኝ ነገር የለም። ደስ ይላል። ሰንበት ከቤተ ክርስቲያን መልስ ቀኑ ቅዳሜ ነው። ቁርሱ በቂቤ ነው። ወጡ በቂቤ ነው። ወጡ በቂቤ ነው። ተረት አበላሸው። እንደዚህ እንጨምራታለን እንቁላላችንን። እንደምታዩት እንቁላሌ ደርሶልኛል። እዚች ላይ አንድ cheese ጣል አደርግባታለሁ። በሙቀቱ ይቀልጣል፣ በራሱ ሙቀት። ያያችሁት ነው። ቺዙ ከላይ ነው ያለው፣ ይቀልጣል። ትንሽ እንጠብቀዋለን። እሳቱን አጥፍቼዋለሁ። Already በስሏል እንቁላሉ። አንድ እንቁላል ነበረኝ፣ ግማሹን እዚህ ላይ ያደረኩኝ፣ አንዱን ለሁለት መጠቀም እንችላለን።
አንድ ካላችሁ ለሁለት በቂ ነው።
Done የሚያምር ቁርስ ተሰራ ማለት ነው። ማባያ ጁስ እንሰራለታለን። እዩት እንዴት እንደሚያምር ማባያ ጁስ እንሰራለታለን። ማንጎ ጁስ ነው የምሰራው። ይቺን ፈጭቼ እንገናኛለን። እሺ ውዶችዬ፣ ማንጎ ጁስ ነው የምሰራው። ፈጭቼ ይቺን እንገናኛለን። ማንጎ ጁሴን ፈጭቼ አዘጋጅቻለሁ። እዚች ላይ እንገለብጣታለን። ግማሹ እናደርግና እኔ chia seed ስለምጠቀም ሁሌ ጁስ ስሰራ በቀደም እንዳሳየዋችሁ ፍሪጅ ውስጥ አስቀምጣለሁ። አንድ ማንኪያ፣ አንድ የሻይ ማንኪያ chia seed በወተት አድርጌ ይሄን almond ም ቢሆን normal ወተትም ቢሆን ያገኛችሁትን መጠቀም ትችላላችሁ። ግን አይብዛ chia seed፣ በቀን ከአንድ ማንኪያ በላይ ባትጠቀሙ አሪፍ ነው። በጣም ለጤና ጠቃሚ ነው። ሲበዛም ግን የዛን ያህል side effect ኦች አሉት። ውሃ በደንብ መጠጣት አለባችሁ። Chia seed የምትጠቀሙ ሰዎች አትርሱ። Chia seed ከተጠቀማችሁ የግድ ውሃ በቀን በደንብ መጠጣት አለባችሁ። እዩት እንዴት እንደሚያምር ለመጠጣት እራሱ እንትን ይላል። በጣም ነው የምጠቀመው chia seed እኔ ግን በቀን አንድ የሻይ ማንኪያ፣ ከዛ በላይ አላደርግም። የቀረኝን ማንጎ ከላይ አደርጋለሁ። ይሄንን ይመስላል የዛሬ ቁርሳችን። አይዋት እንዴት እንደምታምር። ይሄንን ይመስላል ቁርሳችን። መልካም ቀን ይሁንላችሁ። ቤተሰብ ያልሆናችሁኝ subscribe አድርጉኝ።